ቡታጀራ መሄድ ሩታን በጣም አናዷት ቤት ለቃ ወደ ዳኒ መሄዳና ለዳኒ ደውላ ጠርታው ዳኒ ወደ ቤቷ መጥቶ መውሰዷና ጸግን ቡታጀራ ከሄደች በኋላ አብርሽን ቤተሰቦችን አስተዋውቀኝ ብለዋለች። አብርሽም ምን መለሰላት? በአክሱም ትምህርት የተከለከሉ ሂጃብስቶች ሂጃብስ ተማሪዎች ምን ተባሉ? ትምህርት ቤቱ እገዳ የጣለው ትምህርት ቤት ለጥር ከ20 በታች ጥር አስራ ምናምን ፍርድ ቤት ቀርቦ ቃሉን እንዲሰጥ የአክሱም መጅሊስ ክስ አቅርቦበታል። በኢትዮጵያዊ ህክማ እስላማዊ ዩኒቨርሲቲ እየተሰራ ይገኛል። በአክሱም የሚከሰተውን የሂጃብ ጫና የሚቀርፍ ዩኒቨርሲቲ እየተሰራ ይገኛል። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የእመኑ ተመልካቾች መጥተናል። እንዴት ናችሁ? ሰላም ነው። ተናፍቃችኋል። እኛ ረስተናል፣ ማውራትም ረስተናል፣ መፈትፈትም ረስተናል። ነገር ግን ዛሬ በጣም ጠበብ ባለ ነገር መጥተናል። እንዴት ናችሁ? ቤቱን subscribe እያደረጋችሁ ቅዳሜያችሁን በዚህ ቪዲዮ እንግዲህ ምርጥ ጊዜ ታሳልፋላችሁ ብለን ተስፋ እናደርጋለን። ዛሬ ይዘንላችሁ የመጣነው ትኩስ ጮማ ወሳኝ ነው፣ ወሳኝ ነገር ነው። እንግዲህ በተረፈ እንዴት ናችሁ? እኔ ማን ራሴ ነኝ። ድምፄ ተቀይሮብኝ ነው ስለቆየሁኝ። እንግዲህ እንዴት ነው? አማን ነው። እንግዲህ እንደምታዩት የነ ዳኒና አብርሽ ጉዳይ ተባባሳን ተባባሳን ሞቅ ሞቅ አድርጎት ቀዝቀዝ ብሎ ነበረ። አሁንም መጥቷል። እንግዲህ እንደባለፈው ማለት ነው። ያቺ ከምኑን ሰጣሽ ግብደዋ ሴት ማለት ነው ተከታትላ ጸግሽና አብርሃምን ቀርጻ ለሩታ ካሳየቻት በኋላ ሩታና አብርሽ ተለያይቶ ነበረ። ከዛም በኋላ ሂድ ጥፋ ምናምን ብላ ሰድባው ነበር። እሱም ቡታጀራ ተናዶ ቤተሰቦቹ ጋራ ሄዶ ነበር ትንሽ አየር ለመቀየር። ጸግሽም ተመልሳ እሷን ተከትለው ሄዳለች። ቤት ተከራይቼ ነው የሚኖረው፣ ሆቴል ነው ያለሁት ምናምን ስትል ትናገራለች። አብርሽን ጠርታዋለች። እንግዲህ ለአባትየው ደውላ መምጣት ፈልጋለሁ ብላለች። ጸግሽ ያንተን ቤተሰብ ማወቅ ፈልጋለሁ እናት አባትህን ስትለው no አልችልም። ጸግሽ ምን አስበሽ ነው? እኔ አንቺን ማገናኘት አልችልም፣ ቤተሰቦቼ ሌላ ነገር ነው የሚያስቡ ትለዋለች። አይ እኔ ደውዬ ላለሁኝ ቅድም የሆነ ወቅት ላይ ስልክህን ትተኸው በሄድክበት ጊዜ አባትን ስልክ አውጥቼ save አድርጌ ደውዬላቸው እንደውም ሰላም ሳትኝ አትሂጂ ብሎኝ ነበር ብላ ብትለውም አብርሃም ግን no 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 ይሄማ ማይሆን ነው፣ ምን አስበሽ ነው አይቻልም ብሏታል። እንግዲህ ይህንን ቪዲዮ የጸጌን ወደ ቡታጀራ መሄድ ያየችው ሩታ የአብርሃምን ቤት ለቃ ሻንጣን ጉዞን ጠቅልላ ለዳኒ ደውላ ዳኒ መጥቶ ወስዷታል። ሌላ ባለመኪና ብትደውል አላገኘችም፣ ታክሲም ስላላገኘች እንግዲህ ሩታ እያለቀሰች እንዴት እንዲህ ያደርጋል? ምን አስቦ ነው? እንዴት ከሱ መሄድ የእሷ መሄድ ምን አስቦ ነው? ይህ ጀግንነት አይደለም በማለት ሩታ ደም እንባዋን እያለቀሰች ይኸው በዚህ ሁኔታ ዳኒ እያቀፈ እኔን ለማበቀል ብሎ ነው እንጂ አንቺ ምንም አላጠፋሽም፣ በጣም ይቅርታ፣ እንዲህ ግን እኔ ጋር ብትሆኝ ምንም አያደርግልኝም፣ ከአብርሃም ጋር ተመልሰሽ እንድትኖር እፈልጋለሁ። አንቺ እኔ ጋር ብትሆኝ ነፍስሽና ልብሽ እሱ ጋር ቢሆን ምን ያደርጋል በማለት እሷንም ይቅርታ ጠይቋታል። በእኔ ምክንያት ነው ሁሉ የሆነው፣ እኔን ለመበቀል ነው እንደዚያ ያደረጉ ያደሉት፣ አንቺ ምንም አላጠፋሽም በማለት እንግዲህ የዛች ትልቋ ረጅሟ ሴትዮ ቆንጆዋ ሴትዮ ጋር ሩታን ሊወስዳት በቀይ መኪና መጥቶ ነበር። እሷም ቡራቡሬ ልብስ ነው የለበሰችው እንደምታዩት ስታለቅስ በጣም ከፍቷት ነበረ። የእነሱ ጉዳይ መቼ ነው የሚያልቀው? ወዴት ወዴት ነው ዝግዛግ አደረጉት? ትልቋ ሴቱ በመሀል ከገባች በኋላ ይሄ ነገር ባለፈው እበጠብጣለሁ ትዳራችሁን እንዳለችው በጥብጣው ይሄው አሻሮ አድርጋ መቼም እንደማይጠላ አድርጋ ትተዋለች። እና እንግዲህ ምንድን ነው የምትሉት? ይኸው ሲናገሩም ደግሞ እኮ እግዚአብሔርን ማርያምን እያሉ የሚናገሩ ነገር ነው። ድራማውን እየሰሩ ማለት ነው። ታዲያ እንዴት ነው ተቀያይሮ ሊኖሩ ነው? ዳኒን በጣም በ comment commenter ኦች ሲሰዱት ይገኛሉ። ይቺ ጠጋጠጋ እቃ ለማንሳት ነው። ዳኒ እባብ ነው። ሩታን ለራሱ ለማድረግ ነው እንደሚያስመስለው እንደሚያሽቃብጠው ሲሉ ተናግረዋል። Commenter ኦች አትሳደቡ፣ ተረጋጉ። እነሱ የሚሰሩ ስራ ነው።
ከዚህ በፊት እኔ ለእናንተ አስጠንቅቄ ነው የነገርኳችሁና ቤቱን follow አድርጉም። ሰው ነው የከፈተልኝ፣ ከተዘጋልኝ የሚከፍትልኝ ሰው የለም። ሰው ነው የከፈተልኝ፣ በረሃ ነው የሚኖረው እና follow አድርጉ ማለት ነው። እንግዲህ በነሩታ ያለው ሁኔታ ይሄን ይመስል ነበር። ወደ አክሱም ተማሪዎች ስንመለስ ያ በአክሱም ተማሪዎች እንግዲህ ማዕቀብ እንደተጣለ በሂጃባቸው እንዳይማሩ ተከልክሎ እንደነበር እና እንዲሁም ፈተና እንዳመለጣቸው፣ ፎርም ሳይሞሉ የተሰጣቸው ጊዜ እንዳለቀባቸው፣ እንዲሁም ማዕቀብ ያገደው ትምህርት ቤቶች መጅሊሱ ክስ አቅርቦባቸው በጥር አስራ ምናምን ላይ ወደ ፍርድ ቤት ቀርቦ ቃላቸውን ይሰጣሉ ሲሉ ሀሩን ሚዲያ ዘግቧል። በአክሱም የሚሰሩ መጅሊሶች በጣም በዚህ ጉዳይ እየሰሩ እንዳለና ዝም እንዳላሉ እስካሁን ድረስ ሀሩን ሚዲያም ያለውን ነገር እያጣራ ለሕዝብ እያስተላለፈ ይገኛል። አሁንም ቢሆን ፍትህ ለአክሱም ተማሪዎች፣ ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች። አይደለም በሂጃብ መማር አይደለም ደግሞ መስጊድም ይሰራሉ፣ የመቃብር ቦታ ይሰጣቸዋል። በአክሱም ለሚኖሩ ሙስሊሞች ኢትዮጵያውያን ዜጎች ናቸው። እንግዲህ ይህን ይመስላል። ወደ የወራቤ ዩኒቨርሲቲ ስንሄድ ህክማ እስላማዊ ዩኒቨርሲቲ በወራቤ በመካከለኛው ከተማ ከአስራ ምናምን አመት ተጀምሮ የነበረና አቅም አንሶት የቆመ ሲሆን በተለይም አሁን ከትምህርት ገበታቸው ለሚፈናቀሉ ለሂጃብስቶች፣ ለንቃብስቶች የሚሆን እስላማዊ ህክማ እስላማዊ ዩኒቨርሲቲ ለመስራት በሳውዲ አረቢያ ሪያድ የሚገኙ የስልጤ ተወላጆችም በዛው አካባቢ ያሉ ሁሉም ሙስሊሞች የተሳተፉበት፣ በተለይም የስልጤ ልጆች የስልጤ ተወላጆች በተሳተፉበት የሚገርም ስብስብና የገንዘብ ስብሰባ በአንድ ቀን በአንድ ከተማ ብቻ የሚገኙ 5 ሚሊዮን የሳውዲ አረቢያ ብር በማዘጋጀት በጣም ታሪክ ሰርቷል። ግንባር ቀደም ሆኗል። አሁንም በሳውዲ በሌላኛው አቅጣጫ የሚኖሩ የስልጤ ተወላጆችና ሁሉም ሙስሊሞች እንዲገኙ በሚደረግ ዝግጅት እያደረጉ ይገኛሉ። እንዲሁም በዱባይም የሚገኙ ይህንን ነገር እንደሚያካሂዱት እየተናገሩ ይገኛሉ። በአሜሪካም በየሀገሩ ማለት ነው። በኢትዮጵያ ማንኛውም ተማሪ ሂጃብስት ንቃብስት መጥቶ የሚማሩበት ታሪካዊ ህክማ እስላማዊ ዩኒቨርሲቲ ሊሰራ ነው። ሁሉም ሰው እንዲሳተፍ ጥሪ ቀርቧል። January 9 2025 በሪያድ ላይ የተካሄደው ስብስብ እንደምታዩት በጣም የሚደንቅ ነበረ። ይህም በሪያድ የሚገኘው ኮሚቴ ባለመነጽሩ ያለው ነገር ቢሆን ይህ ነገር ይሳካል። ምክንያቱም የተጀመረው በአላህ ፍቃድ ነው። ሁለተኛም ህዝብ ወዶታል። ሁሉም ህዝብ የሚደግፈው ስለሆነ ይሳካል ሲል ተናግሯል ማለት ነው። የስልጤ ልጆች በተለይም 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 ማለት ነው ወደኋላ ሳይሉ ይህንን ዝግጅት ለማዘጋጀት January 9 2025 ከ2 ወር በፊት ዝግጅቱን አድርጎት አሊሞቹንም እንዲሁም ኮሚቴዎቹን ከኢትዮጵያ በማስመጣት በጣም በተዘጋጀ ሁኔታ አቅርቧል። ዋንጫም አቅርቦ ነበረ። አንድም አባት በሪያድ ሳውዲ የሚገኝ 300,000 የሳውዲ አረቢያ ብር ሰጥቶ ዋንጫውን ወስዶታል ማለት ነው። አሁንም ይህ ነገር ይቀጥላል። አካውንቶች ወጥተዋሉ። በተለያየ ጊዜ ያስተባብራሉ። እንደ ሌላኛው በሚዲያ ብዙም በቲክቶክ ምናምን አላስተባበሩም፣ ግን በተግባር ቀርቦ ገንዘብ የሰጡና እያደረጉ ቆንጆ ገቢ አድርገዋሉ። ነገር ግን ዩኒቨርሲቲውን ለማሰራት በሚሊዮን ሳይሆን በቢሊዮን ነው የሚያስፈልገው። ሁሉም ነገር የተሟላ የትኛውም ሙስሊም ተማሪ በኒቃባም በሂጃባም ሰላቷን እየሰገደች ራሷን እየጠበቀች እንደፈለገች ደረቷን ነፍታ ኒቃባና ሂጃባን ለብሳ ልትማርበት የሚችል ሂክማ ኢስላማዊ ዩኒቨርሲቲ እየተሰራ ይገኛል። እድሉ እንዳያመልጣችሁ ስሩ፣ ግቡ፣ ተሳተፉ እንላችኋለን። በርቱ። በጣም የሚደንቅ ስራና ብዙዎቹን ያስገረመ፣ ለካ በፖለቲካው ባይሳተፉም በእንደዚህ አይነት ነገር እንዲሳተፋሉ እንዲ የሚያስብል ምርጥ ስራ እንደሰሩና በጣም ብዙ ሰዎች የተደነቁበት፣ በተለይም ቲክቶክ ላይ ሚዲያው ላይ ማሻአላ ለዲናቸው እንደዚህ ጠንካራ የሚያስብል ድንቅ ስራ ነው የሰሩት። አሁንም በርቱ፣ ከጎናችሁ ነን እንላለን። ሁላችንም እንሳተፋለን ኢንሻአላህ። የዛሬ ቪዲዮ ይህን ይመስል ነበር። በሚቀጥለው ትኩስ ሆነ ቀዝቃዛ ነገር ይዘንላችሁ እስከምንመጣ ድረስ ቤታችን subscribe በማድረግ አሳድጉን። ካላሳደጋችሁ ካለን ስላዳመጣችሁ እናመሰግናለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ይህ ቪዲዮ በሳውዲ አረቢያ ሪያድ በ2025 January 9 የተካሄደው ቪዲዮ ነው። በጣም የሚያምር ስብስብ ነበረ። ይህ በፎቶ የምታዩት ወንድማችን ኤሮታጆ ደነበ ይባላል። በጣም በቲክቶኩም ቪዲዮዎችን እየሰራ ሰዎችን የሚያነቃቃና በተግባርም ሆኖ ብዙውን ስራ ዝግጅቱና ቦታውን ሲያሳኩ ከነበሩ ሰዎች አንዱ ነው። ብዙውን ጊዜ ይናገራል። ትንሽ ፖለቲካም ውስጥ አለበት። ጎበዝ ተንቀሳቃሽ ነው። በጣም ቦታው በጣም የሚያስገርም ስብስብ ነበረ። ትላልቅ አሊሞች በቀረቡበት ነው። በዛ ላይ በጣም የሚገርም ነበረ። ይህ ሰዎች ሰላም የሚለው ወጣት ደግሞ ሂሳብ በመስራት ትልቁን ስራ የሰራ ሆኖ ይገኛል። ሌላው በጣም የሚያስደንቅ የነበረው ግን እዚህ ዝግጅት አዳራሹ ውስጥ ወንድ ለብቻ ሴት ለብቻ በማድረግ ነው። ሴቶች እንኳን እቃ ለማቀበል በንቃብ ነበር የገቡት። በጣም የነበራቸው ነገር ስርዓቱ በጣም የሚያምር ደስ የሚል ነበር። ዱአ ሊያደርጉላቸውና ቦታውን ለማድመቅ ከሀገር ያመጧቸው ኮሚቴዎች በመካከለኛው በስልጤ ወረዳ የሚገኙ ኮሚቴዎችን ነበር ያስመጡት ማለት ነው። በደመቀ ሁኔታ በምታዩት ሁኔታ ነበረ ያለፈው። በጣም ደስ የሚል ነበረ። ተገርመናል። ሁሉም ሰው ተገርሟል። በርቱ። ይህ ታሪካዊ የህክማ እስላማዊ ዩኒቨርሲቲ ነው የሚሆነው። የስልጤ ልጆች እንደዚህ አይነት ስራ ሲሰሩ ለመጀመሪያ ጊዜ አይደለም። ሆስፒታልም በወራቤ ሰርቷል። የተለያዩ ሕክምና የሚደረግበት ትልቅ ሆስፒታል ሰርቷል። ሁሌም ለመስራት ወደኋላ አይሉም። አሁንም ይህ ነገር እንደሚሳካ ተስፋ አደርጋለሁ።